በግልጽ የለም። ሀብት እንደዚህ በሚታይ መንገድ የለም። እውነቴን ነው የምነግራችሁ። አሁን የተሰወረው እንድታገኙት ነው የምናገረው። በግልጽ የተቀመጠ ሀብት የለም በሉ እስቲ። የለም። ሀብት የሚባለው ስለ ሀብት ካነሳን ሀብት የሚባለው ነገር በስውር ነው ያለው። መጽሐፋችንም ሲናገር በጨለማ ያለውን መዝገብ በስውር ያለውን ሀብት ምን እልሃለሁ? ሰው ሀብት የሚባለው ነገር በስውር ነው ያለው ማለት ነው። እኔ የምናገረው ከተሰወረበት እንዲገለጥ ነው፣ እንዲወጣ ነው ማውራው። በኢየሱስ ስም ይውጣላችሁ፣ ከተሰወረበት ይገለጥላችሁ። ወርቅ ልፈልግ ካላችሁ ግን በጣም dig ወደ ታች መቆፈር፣ መፈለግ፣ ማሰስ ይጠበቅባችኋል። አካባቢው ላይ ወርቅ ያለ ነው የሌለ ማጥናት ይጠበቅባችኋል። ሃሌሉያ። ምክንያቱም የከበረ ነገር በስውር ስላለ ማለት ነው። ኢየሱስ ጌታ ነው። ለዛ ነው እግዚአብሔር ለቂሮስ መጥቶ ለቀባው ከተቀባችሁ አንዱ secret ልንገራችሁ፣ ቅባት ካለባችሁ የተሰወረ ነገር ይገለጥላችኋል። ለሰው በጣም የሚያዳግተው ነገር አገኘዋለሁ አላገኘውም ብሎ በብዙ ዘመን የሚለፋበት ነገር እናንተ በአጭርና በቀላል ሁኔታ ታገኙታላችሁ። ይሄ የቅባት ባህሪ ነው። በኢየሱስ ስም የቅባቱ ኃይል ያገኛችሁ። ለዛን ለቀባሁት ለቂሮስ ሃሌሉያ የነገስታትን ወገብ ትፈታ ዘንድ የብረትን መወርወሪያ ቆርጣለሁ፣ የናሱን ደጅ ምን እላለሁ እከፍታለሁ ይልና በስውር ያለውን ሀብት ምን እልሃለሁ እሰጥሃለሁ። በ2014 ውስጥ የተሰወረ ሀብት ይገለጥላችሁ፣ ይታይላችሁ። እመኑኝ፣ እኔ አሁን እየበረርን ነው፣ ወደ ላይ እየወጣን ነው፣ ከፍታችንን እየያዝን ነው። በጌታ በኢየሱስ ስም ወደዛ ከፍታ ስባችኋለሁ። ወደማትሰወሩበት ከፍታ ስባችኋለሁ። ወደማትሸፈኑበት ብልጽግና ስባችኋለሁ። ያ ሳኦል የሚባለው ሰው አህያ ጠፋ አይደል? ጠፍቶ እየፈለገ እየሄደ ያለ አህያ ጠፋ ፈለገ አገኘ ምናምን የሚለውን አይደለም። እሱን ማለት እናንተም ታውቁታላችሁ። አህያ ጠፋ ፈለገ አገኘን ሳይሆን ምለው እኔ ምለው የሳኦል ዕጣ ፈንታ ማን ጋር ነው የነበረው? ሳሙኤል ጋር በሉኝ እስቲ። ሳሙኤል ጋር ነበረ እና እግዚአብሔር ሳኦል አያውቅም ዕጣ ፈንታው የሆነ ሰው ጋር እግዚአብሔር እንደያዘለት ይመጣል። እንደዚህ አይነት ሰው ታገኘዋለህ። ስለዚህ እሱን ምን ትለዋለህ? ትቀባዋለህ ብሎ ነግሮት ከዛ ሳሙኤልም ለሳኦል ዕጣ ፈንታውን ምን አለለት ይላል፣ አስቀመጠለት። አሁን ሳኦል ሲመጣ ሳሙኤል ጋር ዕጣ ፈንታ አለኝ እያለ ነው እንደመጣ። ሳሙኤልም በመልክ እንኳን አያውቀው መጥቶ ራሱን ሳሙኤልን ይጠይቀዋል። ባለራዩ ቤቱ የት ነው ይለዋል። እሱ ጋር ግን እግዚአብሔር ዕጣ ፈንታው ምን ብሎለታል? አስቀምጦለታል። ባያውቅም እንኳን እዛ ናገረው፣ ቁጭ በል፣ የእስራኤል ምኞት ለማን ነው አለ። ለአንተ አይደለም እንዴ የእስራኤል ምኞት? እስራኤል ምንድን ነው ምኞቱ፣ ፍላጎቱ? የእነዚህ ልብህን አጣልባቸው፣ አህዮቹን ምን አትበልባቸው፣ ልብህን ምን አትበልባቸው፣ አትጣልባቸው። አንተ የሆነ የተመኘክ ሌላ ህዝብ አለ። ይና ሻካዳባያሳ ዛሬ እናገራለሁ። እግዚአብሔር የያዘላችሁን ዕጣ ፈንታ ታገኙታላችሁ። አብርሃምና እግዚአብሔር አንድ አይነት ባህሪ አላቸው። አብርሃም የማን ወዳጅ ተባለ? ወዳጅ ደግሞ ሁል ጊዜ ባህሪ ብረት ብረትን እንደሚስለው ወዳጅ ወዳጅን ምን ይለዋል? ወይንም ባልንጀራ ባልንጀራን ምን ይለዋል? እና እግዚአብሔር አብርሃምን ስለሳለው አብርሃምና እግዚአብሔር ተመሳሳይ ነው። ማንን ነው ማወርሰው? ማንን ነው እሺ ማወርሰው? አየህ፣ የምታወርሰው ነው የሚኖርክ እኮ። ልጄ አድጎ ይጦረኛል ምናምን እኮ አይደለም። ምንድነው ይሄ ሁሉ በዝቷል፣ ግን የሚወርስ ጥቂት ነው ትላለህ። በጌታ በኢየሱስ ይሄ ያርፍባቸዋል። እግዚአብሔር አለው በጣም ብዙ ነገር ይዟል። ሃሌሉያ። መጽሐፋችን በአዲስ ኪዳን እንኳን ሲናገር ወራሽ ናችሁ የማን ሲባል የእግዚአብሔር ምንድን ናችሁ? ወራሽ በሉ እስቲ። አውራሽ ደግሞ ያለውን ነው የሚያወርሰው። ዛሬ እግዚአብሔር ያለውን ነገር ያወርሳቸዋል። እቀበላለሁ በሉ እስቲ። አብርሃም ያ መንፈስ ስላለው ነው። በቃ እኔ ኤልሻዳይ ነኝ፣ በፊት የተመላለስ እባርካለሁ ምናምን ሲለው እግዚአብሔር ሆይ ምን ታደርግልኛል? እኔ ያለ ልጅ እሄዳለሁ። ይሄ ደግሞ ኤሌዘር ምን ሊለኝ ነው አለ። ሊወርሰኝ ነው። ውርስ አለው ማለት ነው። የያዘው ነገር አለ ማለት ሰው ሳይኖረው ይወርሰኛል አይልም መቼም። ወርስ አለው የሚያወርሰው ግን ቃል ሰጥተኸኛል፣ ወራሽ ልጅ እንደሚኖረኝ ተናግረሃል።
ነገር ግን የሚወርስ የሚመስለው ግን ሌላ ነው። እግዚአብሔር መጣና ይሄ ምን አይልህም አለው፣ አይወርስህም በለው እስኪ። ከጉልበት የሚወጣው እሱ ምን ይልሃል አለ። ሃሌሉያ፣ አወርሳለሁ በለው እስኪ። አያያያያያ አወርሳለሁ በለው እስኪ። አይሁድ አብሶ ለማውረስ ነው፣ ለማውረስ ነው። በኩር ብሎ እግዚአብሔር ስርዓቱን ሰጥቷቸዋል። እግዚአብሔር እኮ የሰጠው በኩሩ አንተን የሚተካክ ነው። ምን ማለት ነው? አንተ እሱ ያለህን ነገር ምን የምትለው ነው፣ የምታወርሰው ነው። ይሄ የእግዚአብሔር mind ነው፣ ማውረስ መስጠት የአምላክ እንጂ ልጅ አድጎ ለአባት እንዴት ይሆናል? ብዙ ዓመት የኖረው ነው እንጂ ለዛኛው መስጠት ያለበት፣ ገና ጉልበት እንዲያገኝ ኃይል እንዲያገኝ የሚያደርገው እኮ አባት ነው። ዛሬ ግን እናገራለሁኝ። ዛሬ ይሄ ቀን የኤኦዲያን ቀን ነውና እናገራለሁ። የመልካም ዕድል ቀን ነውና እናገራለሁ። የ prosperity ጊዜ ነውና እናገራለሁ። በኢየሱስ ስም የምታወርሱት ይኖራችኋል። ይኖረኛል በሉ እስቲ። ሃሌሉያ። አለኝ በሉ እስቲ። አየለኝም ነው አሁን ችግሩ። አለኝ በሉ እስቲ። ይበዛልኛል በሉ እስቲ። እግዚአብሔር በሉ እስቲ ባለኝ ነገር ላይ በሉ እስቲ እፍ ይልበታል በሉ እስቲ። በኢየሱስ ስም እሱ ነገራችሁ ይበዛላችኋል። ሃሌሉያ። ዘፍጥረት ምዕራፍ 24 ቁጥር 34 ላይ ጀምሮ ያለውን ላንብብ። ከዛ በተለያየ ቦታ ላይ የእግዚአብሔር ቃል ይናገራል። ያንን ነው እና እሱን እናያለን። ክብር ለኢየሱስ ይሁን። ቃሉ ሲነገር መንፈሳችሁ ላይ የሚከብድ ነገር ይመጣባችኋል። እርሱም አለ፣ እኔ የአብርሃም ሎሌ ነኝ፣ እግዚአብሔርም ጌታዬን እጅግ ባረከው አገነነው። ከዛ በኋላ በብር በወርቅ በከብት በምናምን ይልና በብር በወርቅ እጅግ ምን አለው ይላል። ሃሌሉያ። እኔ የማን ሎሌ ነኝ አለ? የአብርሃም ሎሌ ነኝ። እግዚአብሔርም ጌታዬን አብርሃምን እጅግ ምን አለው ይላል? አበለጸገው በሉ እስቲ። እጅግ በለጽጋለሁ በሉ እስቲ። እየበለጸግኩ በሉ እስቲ። እየበለጸግኩ በሉ እስቲ። እየጨመርኩ በሉ እስቲ። እሄዳለሁ በሉ እስቲ። በጣም ይገርመኛል ኤሌዘር ይሄንን ማለቱ። ኤሌዘር ነው ይሄ ሰውዬ እና እኔ የማን ሎሌ ነኝ አለ። በሎሌነቱ እንኳን ኮርቷል። እና አገልጋይ የአብርሃም ሎሌ ነኝ። አብርሃምን እግዚአብሔር ምን አለው አለ? እጅግ አበልጽጎታል። ሃሌሉያ። ለምንድን ነው ይህንን የሚለው? ሄዶ ሚስት ፍለጋ ነው ሄደው። ኢየሱስ ጌታ ነው። ክብር ለጌታ ይሁን። አሁን ግን ይሄ ግን ሎሌ ማሳመኛ ተናገረ። ጌታዬን አብርሃምን እግዚአብሔር ምን አለው አለ? እጅግ አበልጽጎታል። ከባለጸጋ ጋር ደግሞ መዋደድ መገናኘት የማይፈልግ የለም። ሃሌሉያ። እባክህን አንድ 10 ቀን፣ እባክህ 10 ቀን እንኳን ታገስ፣ እቺ ልጅ እኛ ጋር ትቆየ። አይ መተማመን አላ። አይ መንገዴን እግዚአብሔር ስላቀናልኝ አታዘግዩኝ አላቸው። ሃሌሉያ። መንገዳችሁ የቀና ነውና የሚያዘገያችሁ ሰብሬዋለሁ። በጌታ በኢየሱስ ስም ፈጥናችሁ ሂዱ። እግዚአብሔር ወደ ያዘላችሁ ግቡ። የሚያዘገያችሁን ያስፈራረዋል። ፈጥናችሁ ወደ ተያዘላችሁ ትገባላችሁ። ያዕቆብን መምታት፣ መንካት፣ መመለስ አይደለም። በክፉ ቃል እንኳን የተናገርከው እንደሆነ ዋ ዋ በሉ እስቲ። ሃሌሉያ። ራሱ በአፉ መጣና ይኸው ላጠፋ ኃይል እጄ ላይ ነበር፣ ግን ዛሬ ሌሊት አለ። ሃሌሉያ። የአባቶች አምላክ እግዚአብሔር ተገልጦ መጥቶ ዋለኝ አለ። ሃሌሉያ። በ2014 ዓመተ ምህረት የሚያዘገያችሁ ዋ ይባላል። በኢየሱስ ስም ተቆርጦ ከሕይወታችሁ ላይ ይጣላል። ተቆርጦ ከሕይወቴ ላይ ይጣላል። በሉ እስቲ። የብዙዎች አባት ተብላችሁ ተጠርታችሁ ግን ባዘግዩ። ይሄ ሰው እኮ የብዙዎች አባት ነው። እግዚአብሔር ለአብርሃም የተናገረውን ተስፋ ቃል የሚፈጽምበት ሰው ግን አንድ ተራ ሰው ቤት ገብቶ ባሪያ ነው። ሰው እኛ ብንበለጽግ፣ እኔ አንድ እንጀራ ነው በለው ብበለጽግ ምንድን ነው ማድረገው? እግዚአብሔር የሰጣችሁን ነገር መፈጸም የምትችሉት እስከ በለጸጋችሁ ድረስ። ካልበለጸጋችሁ እግዚአብሔር የተናገራችሁ ነገር ለማድረግ ቤት ኪራይ ተከራይቶ ፕሮግራም ማድረግ አትችሉም። ብልጽግና ከሌለ አይደል ነው አይደለም? አሁን ነገር ሁሉ ምን እያለ ነው? ክንፍ አውጥቶ ምን እያለ ነው? አንተ እኛ ድሮ እርግብ ስናብራ ረባ መደሽደሽ ይባላል። እርግቦች መደሽደሽ አለ አይደል? ቃሉ መደሽደሽ አለና እንዳይበሩ ማድረግ ማለት ነው። ነገር እየበረረ አንተ ተደሽድሸ እንደዚህ ካል ወደ ላይ ብቻ ማየት ነው እንጂ አንተ መብረር አለብህ። እንደ ንስር በኢየሱስ ስም ከፍ ማለት አለባቸው። እበራለሁ በሉ እስኪ። ከፍታዬን ይዘዋለሁ በሉ እስኪ። በኢየሱስ ስም ይሄ ይሆንባቸዋል፣ ይሆንብኛል በሉ እስኪ። ትንሽ ነገር ልንገራችሁ፣ አንድ ሶስት ነገር ልንገራችሁ። ማይቀር ነገር ከሆነ በማይቀረው ነገር ውስጥ ግን ማድረግ ያለብን ነገር አለ። ለምሳሌ እግዚአብሔር አምላካችን ሳኦልን ምን አደረገው? እሱ አስቦት አልሞት ምናምን የማያውቀው ወደ ንግስና ህይወት ውስጥ ምን አለው? እግዚአብሔር አመጣው። እግዚአብሔር አመጣው። እግዚአብሔር ይኸውላችሁ አሁን በብልጽግና ህይወት ለመቀጠል፣ ብልጽግና ወደ ህይወታችን እንዲመጣም በብልጽግና ህይወትም ለመቀጠል ካስፈለገ እግዚአብሔርን መከተል ያስፈልጋል። እግዚአብሔርን መከተል በሉ እስቲ። እግዚአብሔር መጣና ሳኦል ሂድና አማሌቅን ምን ትልልኛለህ አለው። ሙሉ ለሙሉ ምን በለው አለው? አጥፋው። ዝክሩን ከምድር ላይ እንድታጠፋ ምን እላለሁ? እፈልጋለሁ። ምክንያቱም ይሄ ህዝብ አማሌቅ የሚባለው ህዝብ ህዝቤ ወደ ከነዓን እየገባ ወደ ተስፋዊቱ ምድር እየሄደ እያለ መንገድ ላይ ተቋቁሞት ነበረ። ስለዚህ ያንን ከ400 ዓመት እንግዲህ 400 ዓመት ነው በሳኦልና በኢያሱ መካከል። እግዚአብሔር አይገርምም? ጠላቶቻችሁን ጌታ አስታውሶ ይመታቸዋል። አንተ ብትረሳው እግዚአብሔር ጠላትህን አይረሳው። እስራኤል ረስቶት ሊሆን ይችላል፣ ያህዌ ግን አልረሳ። ዛሬ እናገራለሁ፣ የበቀል መንፈስ በጠላቶቻችሁ ላይ ይምጣባቸው። ትመታልኛለህ ህዝቤን ስለተገዳደረው አለው። ና ተነሳ፣ ለመምታት ሄደ። የተወሰነውን መታ፣ የሰባ የሰባውን አመጣና አስቀመጠ። ሳሙኤል መጣ። ኢየሱስ ጌታ ነው። ሃሌሉያ። እና ሳሙኤል ከመምጣቱ በፊት እግዚአብሔር ለሳሙኤል መጥቶ ምን አለው? ሳኦል እኔን ከመከተል ምን ብሏል አለው? ተመልሷል። ብልጽግናችሁ የሚቀጥለው እግዚአብሔርን እየተከተላችሁ ስትሄዱ ነው። ሃሌሉያ። So ሂድና መንግስቱን እቀደዋለሁ አለ። ኢየሱስ ያድናል። ክብር ለኢየሱስ ይሁን። ሄደ። ከዛ በኋላ ምንድን ነው ያደረግከው ነገር አለ። በቃ አጥፍቻለሁ አለ። እንዳለ ደምስሻቸው ነው የመጣሁት። በቃ እና ታዲያ የምሰማው ምንድን ነው? እዚህ የሚሰማኝ ያለ ግሳት ነገር አለው ይለው። አይ እሱማ ህዝቡ ለአምላካችን ለእግዚአብሔር ምን እንላለን አሉኝ አለ። እንሰዋለታለንና ይዘን እንሂድ። እግዚአብሔር የሚሰዋ ነገር አጥቶ ነው ከእርም ውስጥ የሚሰዋለት? በእስራኤል ስለሌለ ነው። በእስራኤል ለእግዚአብሔር የሚሰዋ ነገር የሚሰጥ ነገር ስለሌለ ነው እሱ ከአማሌቅ አምጥቶ የሚሰጠው። እግዚአብሔር ተናደደ። ከዛ አጋግን ራሱን አምጣው አለው፣ አረደው ይላል መጽሐፍ ቅዱስ። እንግዲህ ሳውል በጣም የእግዚአብሔርን ቁጣ ተቆጥቶ፣ ማነው ሳሙኤል ተቆጥቶ አረደው ይላል። ከዛ ባክህን ባክህን በሕዝቤ ሽማግሌዎች ፊት አክብረኝ ብሎ ልብሱን ያዘው ይላል። ክብር ለጌታ ይሁን። ስለዚህ እግዚአብሔርን መከተል ያስፈልጋል። ካልተከተላችሁ ሊባርካችሁ ምን ስለማይል ነው? ስለማይችል። ማቴዎስ ወንጌል ምዕራፍ 6 ከቁጥር 25 ጀምሮ እስከ 33 ድረስ እናንተ አንብቡት። እግዚአብሔር ራሱን እንደ አንድ አባት ያደርግና ከእናንተ አባታችሁ እንቁላል ብትለምኑት ወይ ዳቦ ብትለምኑት ድንጋይ ይሰጣችኋል? እንቁላልስ ብትለምኑት እንቁራሪት ይሰጣችኋል? እናንተ ክፉዎች ሆናችሁ መልካም ማድረግ ካወቃችሁ የሰማይ አባታችሁ እንዴት አድርጎ ምን አይላችሁም? መልካምን አያደርግላችሁም? So ምን ይላችኋል መጨረሻ ላይ? እናንተ ግን ጽድቁንና መንግስቱን ምን በሉ፣ ሌላው ምን ይልላችኋል? የማትፈልጉት እግዚአብሔር ሌላ ነገር ሊጨምርላችሁ ምን አይልም። ኢየሱስ ጌታ ነው። እግዚአብሔርን እፈልገዋለሁ በሉ እስቲ። እሱ ይባርከኛል በሉ እስቲ። ጽድቁን እፈልጋለሁ በሉ እስቲ። መንግስቱን እፈልጋለሁ በሉ እስቲ። ያ የመንግስቱ ንጉስ በሉ እስቲ። ይባርከኛል በሉ እስቲ። አሁን ጽድቁንና ምኑን kingdom ከሆነ ደግሞ ንጉስ አለ ማለት ነው አይደል? መንግስቱን ስትፈልጉት፣ የመንግስቱን ስርዓቶች ስትፈልጉ ያ ንጉስ ደግሞ ይባርካቸዋል። እጁን ይጭንባቸዋል። በእኔ መንግስት ውስጥ የኔን ስርዓት ፈልጓል፣ የኔን መንግስት ስርዓት ተመኝቷል ብሎ እግዚአብሔር በረከቱን በላያችሁ ላይ so ግን በረከቱን ብቻ ብትፈልጉ በረከት በረከት ይዟችሁ ነው የሚሄደው፣ ያጠፋቸዋል። የምትፈልጉት ከሆነ ግን እግዚአብሔር ይባርካችሁ፣ እጅግ እየበለጸጋችሁ ትሄዳላችሁ። ስለዚህ ለመባረክ እግዚአብሔር መፈለግ ፈጽሞ መከተል ያስፈልጋል። ሁለተኛ መታገስ ያስፈልጋል።
በረከት የሚባለው ነገር በስውር ያለ ሀብት ስለሆነ ታግሳችሁ ካልመጣ በስተቀረ በቃ አሁን fast food ነው የምንፈልገው። Fast ነው በቃ፣ እንደ ቁርስ ጉርስ አድርጎ ውጥት እንደዛ ነው። እንደዛ አይደለም። እግዚአብሔር አብርሃምን እጅግ ምን አለው ይላል። ያበለጸገው ግን በምን ያህል ጊዜ ውስጥ ነው? እግዚአብሔርን ጠብቆታል፣ ጠብቆታል። ላንብብላችሁ ዕብራውያን ምዕራፍ 6ን ላንብበው በደንብ አድርጌ፣ ይሄንን ሳነበው በደንብ ይገባችኋል። ዕብራውያን ምዕራፍ 6 ከ13 እስከ 15 ያለውን አንብብ። ተባረክ።
እሺ፣ በጌታ በኢየሱስ ስም አነበዋለሁ። እግዚአብሔርም ለአብርሃም ተስፋ በሰጠው ጊዜ
እግዚአብሔር ለአብርሃምን በሰጠው ጊዜ፣ ተስፋም በሰጠው ጊዜ፣ እሺ።
በእውነት እየባረኩህ እባርክሃለሁ፣ እያበዛውም አበዛሃለሁ ብሎ ከእርሱ የሚበልጥ በማንም ሊምል ስላልቻለ በራሱ ማለ።
እችን ያዝ። እየባረኩኝ ምን እልሃለሁ? እያበዛው ምን እልሃለሁ? እየባረኩ ባርካለሁ፣ እያበዛው አበዛለሁ ብሎ በሌላ ዞር ዞር ብሎ አየ። ከሱ የተሻለ ካለ በዛ ሊምል ማለት ነው። ሰው ሁሌ በተሻለው ነው የሚምለው፣ አይደለም እንዴ? እናቴን ብለን ስንምል እናታችን በጣም ስለምንወዳት፣ ከኛ እንደምትሻልም ስለምናምን፣ እኔ አሁን ለእሱ ከኔ በማይሻል ብምልለት መሀል ላይን ምን አይለውም፣ አይቀበልም። እንዴ በራሱ ለምን አይምልም? እንደው ሌላ ቢያጣ እንኳን ይለኛል። እግዚአብሔር የሚምልበት ፈለገና እየባረኩ ባርካለሁ፣ እያበዛው ምን እልሃለሁ አበዛለሁ ብሎ ከእርሱ የተሻለ ሌላ መሐላ ሲያጣ በራሱ ምን አለ ይላል፣ ማለ። እግዚአብሔር ምን ብሎ ይሆን የማለው? እንደኛ አባቴ ሙት አይል መቼም። እግዚአብሔር ግን በማይታጠፍ ቃሉ ማለ መሐላ። ቀጥሎ አባዬ።
እንዲሁም እርሱ ከታገሰ በኋላ ተስፋውን አገኘ።
አዎ፣ አሁን እግዚአብሔር ማለለት፣ አበዛሃለሁኝ ብሎ እየባረኩ ባርካለሁ ብሎ እግዚአብሔር ማለ። የእግዚአብሔር መሐላ እንደማይታጠፍ አመነ። ከታገሰ በኋላ ተስፋውን ምን አለው ይላል። ምን ካለ በኋላ ይላል? መታገስ ይጠይቃል። የእግዚአብሔር ነገር ሁሉ ጊዜ ትዕግስትን ነው። ለምንድን ነው? ያቺ ጊዜ የመታገሻዋ ጊዜ እግዚአብሔር እኛን የሚሰራበት ጊዜ ነው። ያቺ መታገስ አቅቶት አይደል መንግስቱን ያጣው ያ ቅድም ያልኩት ሰውዬ ሳውል? ይኸው ፍልስጤማውያን መጡብኝ፣ እግዚአብሔር በነቢያቱም አልተናገረኝ፣ ለእኔም ያላወራኝም፣ ስለዚህ በቃ ሰዋው አለ ማለት ነው። መታገስ እናንተ ራሳችሁ ያንን የሚመጣውን ነገር መሸከም እንድትችሉ ያደርጋችኋል። እግዚአብሔር በነዛ ጊዜያቶች ውስጥ እናንተ በምትታገሱበት ጊዜ ውስጥ እናንተን ጠንካራ ያደርጋችኋል። ነገርን manage ማድረግ የምትችሉ ሰዎች ያደርጋችኋል። ኢየሱስ ጌታ ነው። ሃሌሉያ። ነገርን manage ማድረግበትን ነገር በሉ እስቲ፣ እግዚአብሔር ጸጋውን ይሰጠኛል በሉ እስቲ። ስለዚህ ሁለተኛው መታገስ ያስፈልጋል። አብርሃም ታግሶ ስለወረሰ። ሶስተኛ በእምነት መቆም ያስፈልጋል። አሁን እግዚአብሔር ድምፅ ነው ያመጣላቸው። ድምፅ ከመጣ በኋላ ሁሉ ጊዜ ወጀብ ይነሳል፣ ንፋስ ይነሳል። ኪሳችሁ ውስጥ አሁን ባለጸጋ ትሆናላችሁ ብያችሁ ስትወጡ ችግር ላይ በጣም አደገኛ ሁኔታ። እኛ በጣም ብዙ ጊዜ እኮ ነው እንደዛ፣ ስንት ዓመት ሙሉ፣ ስንት ዓመት ሙሉ በእግራችን እየሄድን ግን ባለጸጋ ነን በቃ ብለን ነው የምናስበው። አሁን የብልጽግና ጊዜ ነው፣ የመልካም ዕጣ ፈንታ ጊዜ ነው ስንል ዲያብሎስ ደግሞ አይሆንም ብሎ ሊገዳደራችሁ ይችላል። ይሆናል፣ እግዚአብሔር ብሏል፣ ያደርገዋል ስትሉ ይሆንላችኋል። እቆማለሁ በሉ እስኪ። ይኸውላችሁ እግዚአብሔር አምላካችን እንግዲህ ዘጸአት ምዕራፍ 14 እችን ብዬ ጨርሳለሁ። 14 ላይ እንግዲህ 12 ላይ እግዚአብሔር ለሕዝቡ ዘጸአት አደረገላቸው። መውጣት በበጉ ደም አማካኝነት እንዲወጡ አደረጋቸው። እየወጡ እያለ ግን ያኛው እከተላቸውና ምርኮን እካፈላቸዋለሁ ብሎ መጣባቸው። የዛን ጊዜ ሕዝቡ ምን አሉ ይላል? ፈሩ። አይደለም? ግብፅ ውስጥ አሁን እንደው መቃብር ቦታ ስለጠፋ፣ አሁን ሰው የኢትዮጵያዊ መቃብር ነው የሚወደው። እንደ እስራኤላዊ character እኮ ነው። አብርሃምም ራሱ ለነገሩ እኮ መቃብር ገዛ ይላል እና ሚስቱን ራሱ የቀበረው በገዛት መቃብር ከመምሬ ምናምን ከገዛት መቃብር ውስጥ። የመቃብር ጉዳይ በጣም አሳሳቢ ነው። በሕይወት እኖራለሁ በል እስቲ። የአምላኬን ስራ አወራለሁ በል እስቲ።
ስራ ሳይጨርሱ መሞትማ በጣም እዛ ሄደህ ራሱ ምን ትላለህ? መጣ ነው የሚልህ። እዛ ጳውሎስ መጣ፣ ዞሮ ዞሮ መጣ ነው የሚልህ። ዞሮ ዞሮ መጣ። በስመ አብ፣ 70 ዓመት ተሰጥቶ፣ 40 ዓመት ተሰጥቶ ዞሮ ዞሮ ብቻ ትመጣለህ። አንድ ሰው ላይ እንኳን የሆነ ነገር ሳታደርግ ነው የሚልህ ጳውሎስ ራሱ ሲያገኝ ታገኟቸዋላችሁ። በዚህ እነዚህን የሚያክሉ እንደ ደመና በዙሪያችን ምስክሮች ካሉ ይመሰክርብናል እነሱ። እና እነዚህ ሰዎች እዛ ጋር መቃብራችን በቃ ግብፅ ውስጥ መቃብር አሉ ማለት ነው። እንግዲህ ምን በሉ አላቸው ሙሴ፣ ጸንታችሁ ቁሙ፣ የእግዚአብሔርን ማዳን ምን ትላላችሁ? ጸንቼ እቆማለሁ በሉ እስቲ። የእግዚአብሔርን ማዳን አያለሁ በሉ እስቲ። በመከራችሁ ውስጥ እግዚአብሔር ይታያል፣ እግዚአብሔር ይገለጣል። ሃሌሉያ! ለኢየሱስ ክብር እልልታና ጭብጨባቸው።